መንግስት እንደ ሸኔ ያሉ የሽብር ቡድኖችና ታጣቂዎች በንጹሐን ዜጎች ላይ የሚያደርሷቸውን ግድያ ለማስቆም በቡድኖቹ ላይ እርምጃ እየወሰደ ባለበት በአሁኑ ወቅት ቡድኖቹ በተደጋጋሚ በሚፈጽሟቸው ጥቃቶች የበርካታ ንጹሐን ዜጎች ሕይወት ተቀጥፏል። ከሰሞኑ በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ ዞን ውስጥ በሸኔ የሽብር ቡድን የተፈጸሙት ግድያዎች ለዚህ የቅርብ ማሳያ ሲሆኑ፣ ቡድኑ ከዚህ በፊትም ተመሳሳይ ግድያዎችን በንጹሐን ዜጎች ላይ መፈጸሙ አይዘነጋም። ይህንን የንጹሐን ዜጎች ግድያ ለማስቆም የመንግስት የጸጥታ ኃይሎች በሽብር ቡድኑ ላይ እየወሰዱት ካለው ኦፕሬሽን በተጨማሪ መንግስት ለጉዳዩ ልዩ ትኩረት አቅጣጫ አስቀምጦ ሊመራው ይገባልን የተባለው።
ዜጎች በጠራራ ፀሐይ ላይ መንግስት ባለበት ሀገር ላይ እየተጨፈጨፉ ነው። ህጻናት፣ አሮጊት ምን ሳይቀር ማለት ነው። ይሄ አግባብ ስላልሆነ ለመንግስት ትልቅ የትኩረት አቅጣጫ መሆን መቻል አለበት። ቅንጅታዊ አሰራር ከተሰራ በአጭር ጊዜ ውስጥ ቅድም አንተም እንዳልከው በጣም የገዘፈ የ military science የወሰዱ ወይም በጣም በከፍተኛ መሳሪያ የታጠቁ አካላትም ስላልሆኑ በደንብ ኦፕሬሽኑ በደንብ ከተሰራ በአጭር ጊዜ ውስጥ ስራውን የነሱን ስራ መቀልበስ ይቻላል።
በተደጋጋሚ የጥቃት ሰለባ የሆኑ ንጹሐን ዜጎችን በማደራጀት ከጸጥታ መዋቅሩ ጋር እንዲሰሩ ማድረግ ለችግሩ መፍትሄ ለመስጠት ያግዛል የሚሉት ዶክተር ወርቁ፣ ጥቃት በሚፈጸምባቸው አካባቢ የሚሰሩ የጸጥታ መዋቅር አባላት ተናቦ መስራት ሌላው የችግሩን ዕድሜ ለማሳጠር ያግዛልን ያሉት።
የክልሉ ጸጥታ መዋቅር እና የደህንነት መዋቅርም በጣም በተጠናከረ መልኩ ይህንን በኃላፊነት ሊመሩ የሚችሉ ሰዎችን ሊያስቀምጥ ይገባል። So በተደጋጋሚ ክስተት ሲከሰት በቦታው ላይ ያሉ የመዋቅር ውስጥ የጸጥታም ሆነ የደህንነት መዋቅር ውስጥ ያሉ ሰዎች በቦታቸው ላይ መቀጠል አለባቸው ብዬ አላስብም። ምክንያቱም ኃላፊነታቸውን በአግባቡ አልተወጡም። So አዲስ አሰራር ተዘርግቶ መዋቅሩን በደንብ አጠናክረህ ዳግም እንዳይከሰት ለዜጎች ከለላ መስጠት መቻል አለብህ።
ከዚህ ባለፈ በተደጋጋሚ ጥቃት የሚደርስባቸው አካባቢ ያሉ አመራሮችን መፈተሽና ጉድለት ያለባቸው ላይ እርምጃ መውሰድ መንግስት ሊከተለው ይገባል ያሉት አካሄድ ነው።
አመራርን መፈተሽ መቻል አለበት። መንግስት ላይ ጫና እንዲመጣም ሊሆን ይችላል። ሰው አመኔታ እንዲያጣ ለማድረግ የሚሰሩ የመንግስት አመራሮች ሊኖሩ ይችላሉ። ሁል ጊዜ ሁሉም አመራር ተመሳሳይ ቦርድ ላይ ነው ያለው ማለት አትችልም። ለተለያየ ፍላጎቶች ክፍት የሆኑ በጸጥታ መዋቅር ውስጥ የሚሰሩ በመንግስት ስልጣን ላይ ሆነው የሚንቀሳቀሱ አካላት ሊኖሩ ስለሚችሉ እነዚህን አካላት መንግስት በአንክሮ መከታተል መቻል አለበት። አንድ ሳምንት ስራ ትሰራለህ፣ ተመልሶ ደግሞ ከወር በኋላ ይመለሳል። እየሆነ ያለውም እሱ ነው። ስለዚህ መፈተሽ መቻል አለበት የአመራሩንም ስነ ልቦና ምንድነው ፍላጎታቸው። ያ ከሆነ ደግሞ የጠራ አመለካከት ያላቸው ለሀገር አንድነት፣ ለዜጎች ደህንነት ሊቆሙ የሚችሉ ግለሰቦችን በጸጥታ መዋቅር ውስጥም በመንግስት አመራር ላይም ማስቀመጥ መቻል አለበት። ያንን ያልተወጡ ግለሰቦችን ደግሞ ተጠያቂ ማድረግ አለበት።
የሽብር ቡድኑ የሚያደርሰው ግድያ ካሁኑ የከፋ እንዳይሆንና ለቀጠናው ስጋት በሚሆንበት ደረጃ ላይ እንዳይደርስ የጥፋት ጉዞ መግታት በይደር መያዝ እንደሌለበትም ምሳሌዎችን አንስተው ዶክተር ወርቁ ይናገራሉ።
ተከታታይ አጸፋዎችን እያደረሰ ከሄደ ጡንቻው እየፈረጠመ ተሰሚነቱም እያደገ ነው የሚሄደው። አየህ፣ ደጋግመህ ያን አንድ ቡድን እንትን የምታደርግ ከሆነ እያስተዋወቅከው ነው። So አልሸባብ ያደገው በዛ አይነት መልክ ነው። ቦኮ ሀራም ያደገው በዛ አይነት መልክ ነው። አይሲስ ያደገው በዛ አይነት መልክ ነው። ስለዚህ internationalize regionalize ታደርገዋለህ። ከዛ በኋላ ደግሞ internationalize ይሆናል group ኡ። ስለዚህ ያንን ቀጠናዊ እንዳይሆን ከአሁኑኑ ለመግታት የኢትዮጵያ የጸጥታ መዋቅር especially በሚከሰትበት ኦሮሚያ ክልል አካባቢ ላይ ጸጥታ መዋቅሩ፣ ደህንነት መዋቅሩ ከመንግስት ጸጥታ ኃይሎች ጋር ከፌዴራል ጸጥታ ኃይሎች ጋር አንድ ላይ በመተባበር በመቀናጀት ማህበረሰቡን ደግሞ በማወያየት የተቀናጀ ስራ ከተሰራ ዳግም ክስተቶች እንዳይሆኑ መሰረት ይጥላል ማለት ነው።
መንግስት የሽብር ቡድኑ አባላት ለሕግ ለማቅረብ ከሚሰራው ስራ በተጨማሪ ህብረተሰቡ ከመንግስት የጸጥታ መዋቅር ጋር በቅርበት መስራቱ የሽብር ቡድኑን ሴራ ለማሳጠር ጥቅሙ ብዙ መሆኑን ዶክተር ወርቁ አንስተዋል።
የህዝብን ሰላምና ደህንነት ሊያውኩ የሚችሉ ማንኛውም አይነት ግለሰብም ይሁን ቡድን ለመደራጀት ሲሞክር ህዝብ ለመንግስት ጸጥታ መዋቅርና መረጃ በመስጠት ቀድሞ ነገሩን መንግስት ማክሸፍ እንዲችል መረጃ በመስጠት መተባበር አለበት። ለአጥፊ ቡድኖች ደግሞ ትብብር፣ እገዛ ማንኛውም አይነት ሎጂስቲክስም ሆነ የመጠለያም ሆነ የተለያዩ ነገሮችን ማድረግ የለበትም።